سناء تروي حديثا مريقا وضياء.
بسم الله، الحمد لله رب العالمين، وأصلي وأسلم على نبينا وقائدنا وقدوتنا نبينا محمد صلى الله عليه وسلم وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدين والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የፕሮግራም ተመልካቾቼ፣ አሁን ዛሬ የምንመለከተው الجزء الخامسة من سلسلة الدراسة ከተከታታይ ከነበረው ትምህርታችን አምስተኛውን ክፍል እንመለከታለን። በዚህ ክፍል ውስጥ ኢንሻአላህ የምንመለከተው ባለፈው ሳምንት ጀምረ ነው የነበረው የሐዳራ በሁለት እንደሚከፈል፣ ስልጣኔ በሁለት እንደሚከፈልና ከነዚህም ክፍሎች መሰረት አድርገው ሁለቱም የሚነሱት አራት ነገሮች እንደሆነ፣ እነሱም ኢጅቲማዒያ ማህበራዊ ወይም social የሚባለውን ነገር፣ ሁለተኛ economical ወይም اقتصادية የሚባለውን ገንዘብን መሰረት ያደረገ፣ እንዲሁም political ና educational ወይም ትምህርታዊ የሚባሉ አራት መሰረቶች ሁለቱም የስልጣኔ አይነቶች ይዘው እንደሚጓዙ ተመልክተን ነበረ። እነዚህ የስልጣኔ አይነቶች በሁለቱ ነገር ላይ በዋናነት የሚለያዩት አላህ ስብሓነሁ ወተዓላ ህግ በመፈጸምና አላህ ያዘዛቸውን ባለመታዘዝ እንደሆነም ተመልክተናል። ባለፈው ሳምንት እንዳየነው ሐዳረቱ ሸይጣን ሁልጊዜ ፊክራቸው ገንዘብ ብቻ ነው። እኛ መጣ ነው፣ እኛ ፈለጥ ነው፣ እኛ እንዳረግ ነው ማለት ብቻ ነው። ሐዳረተል ኢንሳን እውነተኛ የሆነ የሰው ልጅ ስልጣኔ ደግሞ ይህንን ስልጣኔ ያመጣሉ፣ ይቀይራሉ። በዚህ ቅያራቸው ውስጥ ግን አላህ ስብሓነሁ ወተዓላ የሰጠን አላህ ያመጣው ለውጥ ነው ብለው የሰው ልጅ ወደ ቀና መንገድ ይመሩበታል እንጂ አያታልሉበትም። ተመልከቱ፣ ዛሬ ዓለም ያመጣችውን ስልጣኔ በተለይም አሁን ባለንበት ስልጣኔ የሸይጣን ስራዎች እጅግ የበረከቱበት time ነው። ምናልባት እነዚህ computerization የሆኑ time ኦች የአላህ ስብሓነሁ ወተዓላ ርዚቅ ናቸው። አላህ የረዘቀን ነው። ዛሬ የሰው ልጆች ትናንትና በነበረበት ህይወታቸው ሰው ከሀገር ወጥቶ ተሄደ፣ ከሀገሩ ከቤቱ ከራቀ የቤተሰቡን ድምጽ የሚሰማበት የሚያይበት ሁኔታ አልነበሩም። አሁን ግን አልሐምዱሊላህ በአላህ ፍቃድ የተለያዩ ሚዲያዎች፣ ለምሳሌ እኔ ወደ እናንተ የምናገርባችሁ ይህንን መልእክት ወደ እናንተ ለማድረስ ትምህርት ለመለዋወጥ የተለያዩ ስልጣኔዎቹ መጥተዋል። በጣም የሚገርመው ነገር ግን በዚህ ውስጥ እነዚህ ክፍሎች ሐዳረት ሸይጣን የሚባሉት ሰዎች የሰው ልጆች ልክ እነሱ እንደፈጠሩ አድርገው ነገሩን ሁሉ የሚቀያይሩበት ጉዳይ ነው ያሳሰበኝ። እና በዚህ ትምህርታችን ውስጥ ልንመለከተው የሚገባው ነገር እኛ ከየት ነን? እኛ ከየት ነን? ይህንን ያለውን ስልጣኔ ለምሳሌ እኔ ከፊቴ ያለውን ላፕቶፕ፣ ይሄ ላፕቶፕ ስጠቀምበት አዎ ይሄ ትክክለኛ ስልጣኔ ነው። ግን እየተጠቀምኩበት ያለው የሸይጣኑን ዓላማ ለማሳካት ነው ወይንስ እውነተኛው የሰው ልጅ ስልጣኔ ዓላማ ለማሳካት ነው? የትኛው ነው ዓላማ እያሳካው ያለሁት? ምንድነው እየተጠቀምኩበት ያለሁት? ከኔ ከእጄ ጋር ያለው ሞባይል ምንድነው እየተጠቀመ ያለው? እነዚህ ሸይጣኖች ዛሬ መልእክታቸውን በቀላል ማስተላለፍ ይችላሉ። በጣም የሚገርማችሁ ነገር ከእጃችሁ ያለው ሞባይል እዩት። ዛሬ ቁርአን ለመቅራት ብለህ ወደ ኢንተርኔት ገባ። ስትገባ ያወረድከው ቁርአን ነው። ያወረድከው ምንድነው? ቁርአን ነው። ቁርአን እየቀራህ ነው። ከቁርአኑ ጎንና ጎን ወይም ከታች በኩል ግን ምን የሚል ትመጣለች? ሴቶች ብቅ ይላሉ። የተገላለጡ ራቁቷን የሆነ ሴት እጇን እንዲህ ታቃጣለች። በቃ እዚህ ላይ ካርገኝ ላርክ አድርገን የሚል ብቅ ይላል። አያችሁ፣ በዚህ ውስጥ የመጣው ቁርአን ነበረ። እነሱ ግን ሚዲያው ሁሉ ነገር ሁሉ የነሱ ከመሆኑም ባሻገር የነሱን ዓላማና ግብ ለምን እንደሆኑ ታውቃላችሁ? ለምን ሴቶችን በተለይ ለሴት ልጅ መብት ሰጥተናል የሚለው አሁን ያለው የገርቡ ክፍል ሴቶችን ለምን እንደሚያደርጉ ታውቃላችሁ? አንደኛ የሴት ልጅ ይሄ ቁማር ነው፣ ንግድ ነው። ይሄ የሴት ልጅ መብት መጋፋት እንጂ የሴት ልጅ መብት ማክበር አይደለም። ከኔ በላይ ብዙ ዑለሞች ጠቅሰውታል። እዚህ ጋር ግን ተንቢሃት ማድረግ የምፈልገው ነገር ለምን ሴቶችን መረጡ? ሁሉስ ያው አልነበረም እንዴ?
ሴትን ራቁቷን መስደድ ስልጣኔ ተባለ። የሴትን ልጅ ለተለያዩ አደጋዎች ማጋለጥ፣ እሷን ለተለያዩ የጉልበት ኃይሎች ማጋፈጥ ከወንዶች ጋር እኩል እንደሆነ አስቦ ሴትን ለአደጋ ይሄ ኋላ ቀርነት ነው። ተወዳጁ የአላህ መልእክተኛ ግን ለሴት ሒማያ ነበር፣ ጥላ ነበር የሆንኩት። ተወዳጁም የአላህ መልእክተኛ አለይኩም ቢኒሳኢኩም፣ በሴቶቻችሁ አደራ በጥሩ አድርጓቸው ያዟቸው ብለው ተወዳጁ የአላህ መልእክተኛ መልእክት አስተላልፈዋል። ለሴቶች ወስያም አስተላልፈዋል። አደራ ሴቶችን ብለው የአላህ መልእክተኛ ሚስኪኖች ኢማ አላህ የአላህ ምርኮኞች ናቸው፣ ሴቶችን አደራ ብለዋል የአላህ መልእክተኛ። እነሱ ግን ትሰሪያለሽ፣ ትለፊያለሽ፣ ምንም ይምጣ ምንም ይሁን እኩል ነሽ፣ እኩል ነሽ፣ እኩል ነሽ። ያዋጣል ያዋጣል። ዓለምን ወደ ኋላ እየገተታት ነው። ግን እነዚህን ሴቶች በተለይም በዚህ በ computerization ሰዓት ለምንድን ነው እንዲህ የሚለቀቁት? ከሳሙና ጀምሮ እስከ ኮምፒውተር ውስጥ ሴት ነው የሚለቀቀው። ለምን እንደሆነ ታውቃላችሁ? የሙስሊሙን ዓለም ክፍል ተወዳጁ የአላህ መልእክተኛ እንደተናገሩት ማግኘት የሚችሉት በዚህ መንገድ ነው። አንደኛው መንገዳቸው ፈሳድ ማስፋፋት የሚችሉት በሴት ውስጥ ነው። ሸይጣን ስራውን መስራት የሚችለውባቸው point ኦች ውስጥ አንዱ ሴት ልጆች ነው። ወንድ ልጅ ምስኪን ነው፣ በሴት ልጆች ይታለላል። ወንድ ልጅ ምስኪን ነው። ሐታ አደም አለይሂ ሰላም ሐዋ ከጎኑ ስትፈጠር በሴት ልጅ ነው ራሱን ልክ ወደዛ ልክ ሌላ ነገር እንደመጣ ራሱን ወደ እሷ ነው የገተተው፣ ወደ እሷ ነው የተመለከተው። ወንድ ልጅ አላህ Subhanahu Wa Ta'ala መፍራቱ ብቻ ሲቀር በሴት ልጅ ይጎተጎታል። ተወዳጁም የአላህ መልእክተኛ ማ ተረክቱ ባዕዲ ፊትነተን ዐለ ሪጃል ከኒሳ አሸዱ ፊትና፣ እኔ ከኔ በኋላ በወንዶች ላይ አሸድ የሆነ ፊትና አልተውኩም ከሴቶች ውጭ አሉ የአላህ መልእክተኛ። አያችሁ፣ ይህንን ስለሚያውቅ ኢስላም ምን አለ? ቁል ያ አዩሃ ነቢዩ ቁል ሊኒሳኢከ ወበናቲከ ወኒሳኢል ሙእሚኒና ዩድኒነ ዐለይሂነ ሚን ጀላቢቢሂነ። አንተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በል ለሚስቶች ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ ለሚስቶችህ፣ ለልጆች፣ ለዓለም ምእመናኖች ብለህ ንገራቸው፣ ራሳችሁን ሲታራ ውስጥ አድርጉ፣ ጅልባብ ውስጥ አስገቡ ብለህ ንገራቸው። ታውቃላችሁ ይህንን ፊትና ለመሻት ሴቶች በዚህ በሲታራ ውስጥ ይሆኑ። እነሱ ምን አደረጉ? ፊትና ኮምፒውተርህን ትገልጣለህ፣ ፊትህ ታገኛታለህ። ልገራ የገባው ቁርአን ነው። አያችሁት? የዙቡ ቀልቡል ሙእሚን ከማ የዙቡ الملح في الماء፣ የሙእሚን ቀልብ እንደ ውሃ እንደ ጨው ውሃ ውስጥ እንደገባ ጨው የሚሟሟበት time ያሉት አብዱላህ ኢብኑ መስዑድ ከነቢያችን አለይሂ ሰላቱ ወሰላም ይሄ ነው። የገባኸው ልቀራ የገባኸው ቁርአን ነው፣ ያገኘኸው ግን ሴት ነው። አይኸው ፊትና ከእጃችን ገባ፣ አደጋ ከእጃችን ገባ። ይሄንን ነው እንግዲህ ለይተን ማውጣት ያለብን። ሐዳረቱ ሸይጣን ወሐዳረቱ ኢንሳን መለየት ያለበትና መቃኘት ያለበት እዚህ ነው። በእውነት የሰው ልጆች ስልጣኔ በጣም ብዙ ዘመን አልፏል። Civilization of Europe፣ civilization of Egypt፣ civilization of Pharaoh፣ civilization of ሐበሻ፣ የተለያየ civilization የስልጣኔ አይነቶችን በሙሉ መዘርዘር ይቻላል። በዚህ ዘመን አላህ በዚህ أفلم يسيروا في الأرض فينظروا كيف كان፣ በመሬት ላይ አልሄዱም፣ ታሪክ አልሰሙም፣ አላነበቡም። እንደ በዛ ዘመን የነበሩ ከሃዲያኖችን አላህ እንዴት እንዳደረጋቸው፣ ምን እንደሰራባቸው፣ ምን ታሪክ እንዳለፈ ተመልከቱ። በዛ ዘመን ሰልጥነናል፣ ረቀናል ያሉት ሰዎች ራሱ ድንበር በማለፋቸው አደጋ ላይ ሲወድቁ አላህ አጠፋቸው። እነ አድ፣ እነ ሰሙድ፣ እነ ፊርዓውን فلعنة الله عليهم፣ ይሄ ሁሉ ታሪካቸውን አሳልፈዋል። ምንድነው? ድንበር አለፉ። ይሄም ኡማ ይሄንን ሙስሊም የሚያገኙበት the main point ወንዱን በሴት ማስወጣት። ድሮ በጋዜጣው፣ በመጽሐፉ፣ በቅርጻ ቅርጽ በምን ነበር የምንመለከተው። አሁን እሳ ጀዋል አለ ኪስህ፣ ሞባይል አለ፣ ወጣ አድርገው ኸላስ ከተፈለገ ይላክልሃል። እንደውም መጀመሪያ ላንተ ቆጥረህ ይላክልሃል፣ ችግር የለውም። ሸይጣን ሞልቶ ይላክልሃል። ካልተላከልህ ለራስህ ሐጃ ስትገባ ጊዜው ነውና እነሱ ሚዲያው በሙሉ የነሱ ነው፣ ገብተህ እሷን ታገኛለህ። አይሄው ወንድም በዛ መታለል ይጀምራል፣ ሴትም በዛ መታለል ይጀምራል። ዛሬ መንፈሳችን የወደቀበት መንፈሳችን የረገጡበት time ላይ ነው የደረስነው። በጣም አደገኛ፣ በጣም ኃይለኛ፣ በጣም ትልቅ ኢማን ያስፈልጋል ይህንን ለመወጣት እንግዲህ። እና ኢንሻአላህ እነዚህን ስልጣኔዎች ስንመለከት መሰረት ያደረግናቸው አራት ነገሮች ነው። አራት ነገሮች اجتماعية፣ اقتصادية፣ ማህበራዊ ኑሮ፣ economical፣ political እና ትምህርታዊ ወይም educational የሚሉት አራት ነገሮች ናቸው። ዛሬ ሰው የምታገኘው ተምሯል የተባለው ሰው ማህበራዊ ኑሮ ትችላለህ ከተባለ አራዳ መሆን መቻል አለብህ። አራዳ ማለት በእነሱ አገላለጥ ወይም የሰለጠንክ ለመሆን መዝረፍ ካስፈለገ መዝረፍ፣ መብላት ካስፈለገ መስረቅ ካስፈለገ መስረቅ፣ መምታት ካስፈለገ አራዳ የሚሉት ይሄን ሊሆን ይችላል። ليس الአራዳ هكذا። አራዳ የሚባለው ግን እንደነሱ ቋንቋ ሳይሆን ሌላ ነበረ። ሌላው economical شوف፣ ሌላው educational፣ ሌላው political። አራቱን ነገር ካላመጣህ ኦ አንተ ኋላ ቀር ነህ፣ ባላጌ ነህ፣ አንተ ባላገር ነህ ይለዋል። አራቱን ነገሮች በዋናነት ገንዘብ የለህም፣ አይ አምሽ ወደዛ ሂድ፣ ከኛ ጋር ጓደኛ መሆናት፣ ከኛ ጋር ፈቀቅ በል፣ ሌላ group ከሌለህ የለህም፣ በቃ አንተ ራስህ የለህም። ስለሌለህ ትንሽ ጠብቅ እስከሚኖርህ። አያችሁት? اقتصادي መሰረት ያደርገኝ በቀላሉ شخصيا ከኛ ስንነሳ ማህበራዊ ኑሮ እነሱ ጋር ለመኖር አንተ ጥሩ ጸባይ አለህ ምን አለህ አያስፈልግም። እንደነሱ مجرم መሆን አለብህ፣ እንደነሱ አጥፊ መሆን አለብህ ነው የሚሉ። እስኪ ሐቂቀተን እውነተኛ ስልጣኔ ከሆነ ግን አራቱን መሰረት አድርገን في نظر القرآن በቁርአን እስኪ እንመልከታቸው። ለነገሩ እውነተኛው اجتماعية፣ እውነተኛው ማህበረሰብ፣ እውነተኛው ስብስብ የቱ ነው? እውነተኛው ኢኮኖሚ፣ እውነተኛው ሀብት፣ ትክክለኛው ገንዘብና እውነተኛው ገንዘብ የቱ ነው? ትክክለኛው ፖለቲካዊ አካሄድ የቱ ነው? ትክክለኛው ትምህርት መቼም ሰው ተምሯል ተብሎ ዛሬ ሐቂቀተን ምን ሲያረግ ታየዋለህ? ሴት ሲማታ ታየዋለህ። ተምሯል ተብሎ ምን ሲያረግ ታየዋለህ? ሲዘርፍ ታየዋለህ። መማር ለምንድን? ተምሯል ተብሎ ምን ሲያረግ ታየዋለህ? የሰው ቤት ሲያፈርስ ታየዋለህ። ተምሯል ተብሎ ውዳቂ የሆነ ስራ ሲሰራ ታየዋለህ። ተምሯል ተምሯል ተምሯል። Educational አራቱን መሰረት ያደርጋሉ። በዓለም ላይ እየተናፈሱ ያሉት አራቱ ናቸው። ሁሉም ሰው ይጠቀም። أما الخامسة وهو الدينية ሃይማኖትንማ إلا من اتقى አላህን የፈራ ብቻ ነው። አምስተኛዋ አላህን ለፈሩ ሰዎች ብቻ ናት። አምስተኛዋ ክፍል የምንመለከታት አላህን የፈሩ ሰዎች ከነዚህ ሸይጣኖች የሚለዩባት መለያቸው ናት። ውድ የተከበራችሁ ተመልካቾቻችን ከአፍታ ደቂቃ በኋላ ተመልሰን እንገናኛለን። ብዙም ሳትርቁ በቅርቡ ጠብቁን። ሰላሙ አለይኩም ወራህመቱላህ። ቢስሚላህ ኢንሻአላህ ውድ ፕሮግራማችን ተመልካቾች ከፕሮግራም ተመልሰን መተናል እና ኢንሻአላህ እነዚህን አራት ነገሮችን እየተመለከትን ነበር ያለነው። እንግዲህ ለቀጣዩ ትምህርታችንም በስፋት ልንመለከተው የምንችለው እስኪ ዓለም ኢስላሙ ወይም የሙስሊሙ ዓለም እነዚህን ነገሮች እንዴት እየተጠቀማቸው ነው? እስኪ የሰለጠነው እውነተኛው ስልጣኔ የቱ ነው? እንግዲህ ሐቂቀተ ሐዳረት الኢንሳን social፣ economical፣ educational፣ political እንዲሁም دينية ወይም ሃይማኖታዊ አምስት ነገሮችን ይዟል። አምስት ነገሮችን። حضارة الشيطان ደግሞ አራቱን ነገሮች ብቻ። እንግዲህ አምስት ለአራት እየተመሩ ነው ማለት ነው። ተግባባን? እውነተኛ ስልጣኔ ያላቸው ሰዎች ህይወታቸውን በሙሉ አራቱንም ህይወታቸውን በሙሉ ኢኮኖሚያቸውንም ማህበራዊ ኑሯቸውንም ፖለቲካቸውንም የሚማሩትንም ትምህርት ሳይቀር ራሱ ለማን ነው? ሊላሂ ዐዘ ወጀለ በአላህ ቁርአን ይቃኙታል። አላህ ስብሓነሁ ወተዓላ ቁል ኢነ ሶላቲ ወኑሱኪ ወመሕያይ ሊላሂ ሊረቢል ዓለሚን፣ በል ያ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ስግደትም መሰዋቴም ሕይወቴም፣ ተግባባን። እነዚህ አራት ነገሮች በህይወት ውስጥ ነው የሚያልፉት። ህይወትም የኔ ህይወት መኖር ራሱ ከህይወትም በኋላ መሞት የራሱ ሊላሂ ረቢል ዓለሚን ለአላህ ብለው ነው የሚያምኑት ሙእሚኖች ማለት ነው። አማ ሀዘ ሸይጣን፣ እነዚህ ሸይጣኖች ደግሞሳ ምንድን ነው የሚሉት? እነሱ ደግሞ የመጨረሻው target ኣቸው ግባቸው አድርገው የህይወታቸው መቀመቀሚያ አድርገው የሚመለከቱት ይችን ብቻ ነው። ከዚህ ውጭ ሌላ ምንም ስራ የላቸው። ስለዚህ በጣም ነው ይሄንን አድርገው የሚጨነቁለት ለኢኮኖሚ በጣም። ለዚህ ነው ኢኮኖሚ በዓለም ላይ በጣም በዝቶ እያለ ረሃብተኞች ግን ማግኘት አልቻሉም። በዓለም ላይ ባለስልጣን እጅግ በዝቶ እያለ የተበደሉ ሰዎች ግን ፍትህ ምንም ማግኘት አልቻሉም። ጥላ የፈለጉ ሰዎች ግን ምንም ማግኘት አልቻሉም። ከሀገራቸው የሚሰደዱ ሰዎች ራሱ ማግኘት አልቻሉም። ጥላ ማግኘት አልቻሉም። ተግባባን። በዓለም ላይ social media ዓለም أصبحت قرية صغيرة ትንሽዬ መንደር አክላለች ተባለ። በ اجتماعية ዓለም በጣም ተቀራረበች፣ ማህበራዊ ኑሮ እጅግ ዳበረ ተብሎ እያለ ሰው ልጆች እዛ ውስጥ ግን በማህበራቸው ውስጥ አይጠያየቁም። የሰው ልጆች ግን ዝምድና እየቀጠሉ አይደለም። ማህበራቸውን እያፈረሱ ነው። የጋብቻ መጠናቸው እየላላ ነው። ህገወጥ እየሆነ ነው። ግንኙነታቸው እየባከነ ነው። ተግባባን። እነዚህን አራት ነገሮች ሲያዩት ህይወታቸው የመጀመሪያውም የመጨረሻውም አድርገው የሚያዩት በቃ ዱንያዊ ነው፣ مادية materialist ነው። ሙእሚንሳ አራቱን ነገሮች ሲያሳልፍ كلها لله ለአላህ سبحانه وتعالى ብሎ ነው የሚሰራት። ሁሉንም ለአላህ سبحانه وتعالى ብሎ ነው የሚያደርጋት። እና ኢንሻአላህ ዛሬ የምንጀምረው ከዚች ክፍላችን ጀምረን በሳምንትም ትምህርታችን የምንቀጥልበት እስኪ اجتماعية ማለት በዓለም ደረጃ በሙስሊሞች ደረጃ አጠቃላይ ምን ይመስላል? ማህበራዊ ኑሮ ማለት ምን ማለት ነው? ገባህ? አንተ ዛሬ በእናንተ ሰፈር አንድ ነገር ታለ፣ እከሌ እኮ ማህበራዊ ኑሮ አይችሉም ይልሃል። ምናልባት አንተ እዛ የምትሰሩበት የስራ ቦታ ወይም የማህበር ስራ ካላችሁ አንዲት ሴት ልጅ አልዘይርም ብለህ ሊሆን ይችላል። ምናልባት አንተ ጫት የሚቃምበት ቦታ እኔ እኮ ጫት አልቅምም ብለህ ሊሆን፣ እሱ እኮ ማህበራዊ ኑሮ አይችልም፣ social life مافي ይሉሃል። ምናልባት አንተ እዛ ቦታ ላይ ያለ ሪባ ወለድ አልበላም ብለህ ሊሆን ይችላል። ምናልባት አንተ እዛ ቦታ ላይ ሐራም እኔ እኮ አልሰራም ብለህ ሊሆን ይችላል። ምናልባት እዛ ቦታ ላይ ያልሰራኸውን ሰርቻለሁ ብለህ የመንግስትን ገንዘብ አልቀበልም ብለህ ሊሆን ይችላል። ማህበራዊ ኑሮ አይችልም ይሉሃል። ምናልባት አንተ ተምረህ ህዝቡን ለማገልገል በወጣህበት ሰዓት ስልጣንህን ተጠቅመን እንቅጠፍ ልትላቸው ሊሉህ ይችላሉ። ምናልባት አንተ እኔ ለህዝብ ነውና የተማርኩት ህዝብን በፍትህ ማገልገል አለብኝ ልትላቸው ትችላለህ። ይሄ ሰው እኮ ማህበራዊ ኑሮ አይሉም ይችላሉ። ተግባባን። ህይወቱ እንግዲህ እንደዚህ ነው የሚሄደው። ተግባባን። ህይወቱ በዚህ እስኪ ግን አንተ ነህ ትክክሉ፣ እነሱ ናቸው ትክክሉ። ተግባባን። እንግዲህ አሁን ያለበት ተጨባጭ ይሄ ነው። አሁን አለበት የሚባለው ማህበራዊ ኑሮ ይሄ ነው። እኩሉ ያምታታል፣ አንዷ ሰው ደግሞ ሐቅ ይሄ ነው እውነቱ ትላለች። እንመለከተው። ኢጅቲማዕ ማለት ምን ማለት ነው? መሰባሰብ ማለት ምን ማለት ነው? اجتماع مصدر اجتمع ነው። اجتمع يجتمع اجتماعا ተሰበሰበ፣ ይሰበሰብ፣ መሰብሰብ፣ ስብስብ اجتماعا أو اجتماعيا ስብስብ ወይም ማህበረሰብ ማህበር የሚለውን የአማርኛ ትርጉም ይሰጠናል። اجتماع በቋንቋ ደረጃ اللقاء الأفراد في مكان وزمان معين ሆነን ግለሰብ ተገናኝተህ በሆነ ዘመን በሆነ ጊዜ በሆነ ቦታ አንድ ላይ ያሉ ሰዎች اجتماع አረጉ ተሰባሰቡ ሊባል ይችላል። ሐቂቀተን ግን የጀማዓ ወይም የማህበር ወይም የማህበረሰብ አንድነት ስልጡንነት ወይም ስልጣኔነት መሻሻል ለማህበረሰቡ ጥሩ ነገር በማሰብ ጥሩ መሰረት ጥሮ በመሄድ ግን የጀመረችው መቼ ነው? መሰረቷን የጣለችው መቼ ነው? አሁንም የምንመለሰው ወደዛው ወደ ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን ነው። የሰው ልጆች በ group ብቻ ተነጥለው ሌላውን እንደ ፋራ አድርገው እነሱን እንዳራዳ ቆጥረው የሚኖሩበት፣ እነሱ ያላቸው የሌለውን የሚጨቁኑበት፣ እነሱ ጉልበት ያላቸው ጉልበት የሌለው ምስኪኑን የሚበድሉበት time ላይ ነቢያችን አለይሂ ሰላቱ ወሰላም ተላኩ። በዚያ ዘመን ነቢያችን አለይሂ ሰላቱ ወሰላም መጥተው ሰዎችን አስተማሩ። በዚያ ዘመን ነበር ስልጣኔ ብቅ ማለት የጀመረው። አንድ ሰው ሆኖ ስልጣኔ የጀመረው ተወዳጁ የአላህ መልእክተኛ ነቢያችን አለይሂ ሰላቱ ወሰላም ብቻቸውን ሆነው መጣራት ጀመሩ። ሐታ ሌሎችን ሰዎች ሁሉ ወደ አንድ ጀማዓ መጣራት ጀመሩ። የቁሉ አላሁ ተዓላ ያ አህለል ኪታቢ ቀድ ጃአኩም ረሱሉና ዩበይን ለኩም ዐላ ፈትረቲን ሚነ ሩሱል። እናንተ አህለል ኪታቦች፣ እናንተ ተውራት ተከታይ የሆናችሁ የተውራት መጽሐፍ ባልተቤቶች፣ እናንተ የዘቡር ተከታይ የሆነ የዘቡር መጽሐፍ ተከታዮች፣ እናንተ የወንጌል ተከታይ የሆናችሁት የኢንጂል ተከታዮች ሆይ በእርግጥ ወደ እናንተ መልእክተኛ መጣላችሁ። አላ ፈትረቲ ሚነ ሩሱል፣ በመላእክተኞች የጊዜ ክፍት ቦታ ላይ ይሄ መልእክተኛ ወደ እናንተ መጣላችሁ። ልክ መላእክተኞች ተልከው ተልከው ባቋረጠበት time ባቋረጠበት ሰዓት ይሄ መልእክተኛ ወደ እናንተ መጣላችሁ። أن تقولوا ما جاءنا من بشر ولا نذير፣ መልእክተኛም አልመጣልንም አስጠንቃቂም አልመጣልንም እንዳትሉ ይሄው ልኬላችኋለሁ። ተጠንቀቁ፣ ተጠቀሙበት። ይህ መልእክተኛ ሲመጣላችሁ መጠቀም መቻል አለባችሁ። የዚያን ጊዜ ነበር የሰው ልጆችን ወደ አንድ መሰባሰብ የጀመሩበት። ነቢያችንም አለይሂ ሰላቱ ወሰላም ሲላኩ የሙእሚኖች፣ የሙስሊሞች፣ የትክክለኛው የሰው ልጆች መሰረት የሆኑት ድንጋይ መጣል ጀመረ። ነቢያችን አለይሂ ሰላቱ ወሰላም ሲላኩ ዓለም በጦርነት የታመሰችበት time ነበረ። ትልልቅ ባለስልጣኖች የሰው ልጅ እንደ ባሪያ አድርገው የቆጠሩበት፣ አንዱ አገር አንዱን አገር ባሪያ አድርጎ የጀመረበት፣ ሐታ ከሙሽሪኮች ዘመን እንኳን የነበሩት ሰዎች አውስና ኸዝረጅ የሚባሉ በአንድ ግመል የተነሳ ለ100 ዓመት ተዋግተው የነበሩ ሰዎች አንድ ወንድማማች ኢኽዋ ያደረጉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነበረ ዘመን የተላኩ ናቸው። እንግዲህ ለሰው ልጆች እውነተኛ social life፣ እውነተኛውን social የጀማዓን ህይወት፣ የማህበረሰብን ፍቅር፣ የማህበረሰብን ህይወት ለማጣጣም የጀመሩት በዚያ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የተማሩትና ከነቢዩ ትምህርት የነቀሉት ሰዎች ነበሩ። ስልጣኔዋም ብቅ ያለችውና የመሰረት ድንጋይ እየጣለችው እዛ ጋር ነበረ። ዛሬ ላይ እንግዲህ ስንመለከተው ነገሩ እየተቀያየረ እናገኘዋለን። ነቢያችን አለይሂ ሰላቱ ወሰላም ሊዩኽሪጀ الناس من الظلمات ኢለ ኑር፣ የሰው ልጅ ጀማዓ የሚባለው ነገር ጠፍቶበት ጨለማ ድቅድቅ ውስጥ ተቀምጦ ከጨለማ ውስጥ ወደ ብርሃን ለማውጣት የአላህ መልእክተኛ የመጡለት ስልጣኔ የዛለት አበራች። እስኪ እነዚህ ጀማዓዎች እንደዚህ ከሆነ ጀማዓዎች እስኪ በስንት እንክፈላቸው? አጠቃላይ ጀማዓን ስናይ እንግዲህ እነዚህ አራት መሰረቶች አሉ። እስቲ በጀማዓ ላይ ራሱ ስንት አይነት ሰው ይገኛል? ሁላችንም ጀማዓ አሳልፈናል። ለዚህ ጀማዓ ትልቅ መሰረት ጥለው የሄዱት ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ሙእሚኖች፣ ሙስሊሞች ከሳቸውም በኋላ ትልቅ መሰረት ጥለው የሄዱት አሉ። በጀማዓ ውስጥ ግን የምናገኛቸው ብዙ ሌሎች ጀማዓዎች አሉ። ሌሎች ጀማዓዎች አሉ። አንደኛው ጀማዓ ጀማዓቱል ሐዳረቱል ሙስሊሚና አለቲ ተሽሚሉ ዱንያ ወልአኺራ። የመጀመሪያው ጀማዓ፣ የመጀመሪያው ማህበረሰብ እውነተኛው ስልጣኔ እውነተኛው የጀማዓ እውነተኛው የሰለጠነ ማህበረሰብ ክፍል ሲሆን እሷም ይቺ ማህበረሰብ ክፍል ዱንያዊንም ስልጣኔ የያዘች አላህ ስብሓነሁ ወተዓላንም ያረሳች የማህበረሰብ ክፍል ናት። ስልጣኔ እንደፈለጉ እነሱ ጋር አለ፣ ዲናቸውንም እንደፈለጉ እነሱ ጋር ዲናቸው ጋር በቁርአናቸው መሰረት አላቸው። ሁለተኛው ክፍል በጀማዓ ውስጥ ማህበረሰብ ሲባል ሌላኛ ክፍሎች አሉ። እነዚህም አልጀማዓቱ አልሐዳረቱ አልፋሲዳ አልባጢላ አለቲ ኸለት ሚን አልአኺራ፣ የሸይጣን ስብስብ የሆኑ ጀማዓዎች፣ የሸይጣን መልእክትን የሚያስፋፉ የሆኑ ጀማዓዎች፣ ያቺ ከሰው ልጆች አስተምህሮት የዘነጋች ከሰው ልጆች እውነተኛው የማህበረሰብ ስልጣኔ የዘጋች የስልጣኔ አይነት ናት። ሶስተኛዋ የጀማዓውል ሙናፊቂን ከሁለቱም የወጣ የሙናፊቆች ጀማዓ ነው። ከዛ ይሉት ከዛ ይሉት እያዘበዘበ የሚኖር የጀማዓ አይነት ነው። ውድ የተከበራችሁ የፕሮግራማችን ተመልካቾች፣ ኢንሻአላህ ይህንን የጀመርነውን ፕሮግራም በአላህ Subhanahu Wa Ta'ala ፍቃድ ከዚሁ አቅሳሙል ጀማዓ ፊል ሐዳራ ማህበረሰቡ በስልጣኔ ውስጥ ያለው ክፍል የሚለውን ሳምንት በአላህ ፍቃድ ቀጥለን የምንመለከተው ይሆናል። የሳምንት ሰው ይበለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።